ላሎም ኢለየ ህይወት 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 መዘናይ ረኺበ ዘይሎሙ ምሸት ሕቑፍ ከብለ።
ሰዎችን እንዳስቀመጥክ አታገኛቸውም። በህይወትም በምንም ሊክዱህም ይችላሉ። ሳይሞቱ ጀርባ ሊሰጡህ ይችላሉ። ከሰዎች ብዙ መጠበቅ የለብህም። አየህ፣ በህይወት ስትኖር ሰዎች አኗኗሪዎችህ ናቸው። ያንተ ኑሮ ዓላማ፣ ከፈጣሪ ጋር ያለህ ግንኙነት ነው ያንተ ኑሮ። ሁላችንም እኔ ስሞት እኮ ከኔ ጋር አብሮኝ የሚቀበር የለም። የፈለገ ቢወደኝ ገብቷል። ምንም ይዤም አልሄድም። ራቁቴን እንደመጣው ራቁቴን ነው የምሄደው። እዚህ አንተ መጣበቅ ያለብህ ከፈጣሪና ከዓላማህ ጋር ነው።
ይህ የምታዩት ፖስተር ማለት ነው መድኃኒት ሊሸጡላችሁ ፈልገው ነው። እንደዚህ አይነት ፖስተሮች ካያችሁ ማለት ነው የእነሱ ዓላማ ምንድን ነው? እናንተን አስፈራርተው ከዛ መድኃኒት መሸጥ ነው። እድሜ ልካችሁ ማለት ነው። ልንገራችሁ፣ የተሳሳተ ምግብና የታሸገ ምግብ የምትበሉ ከሆነ እንደነዚህ አይነት company ዎች በእናንተ ጤና ቢሊዮኖች ይሰራሉ። እነዚህ የታሸጉ ምግቦች የሚሰሩት company ዎች በእነዚህ ፋንድ የተደረገ ነው። እናንተ የማታውቁት ብዙ ኬሚካሎች አሉ። የምትበሏቸው ቺፕሶች እንዳለ በርገሮች ምናምን ማለት ነው በጣም ተአምረኛ የሆነ ኬሚካል አላቸው። እነሱ ኬሚካሎች ደግሞ እንደነዚህ አይነት መድኃኒቶች እንድትፈልጉ ያደርጓቸዋል። መጀመሪያ ምንድን ነው የሚያደርጉት? የተበላሹ ምግብ ይሰጧችሁና እሱ ምግብ ተሸውዳችሁ ስትበሉ ማለት ነው እንደነዚህ አይነት መድኃኒቶች መፈለግ ትጀምራላችሁ። እንደነዚህ አይነት መድኃኒት ስትገዙ ደግሞ ከዛ ምንድን ነው የምትሆኑት? ተጠቃሚ ትሆናላችሁ እድሜ ልካችሁ ማለት ነው። ቢሊዮኖች ይሰራሉ በእናንተ ህመም ማለት ነው። ስለዚህ እነዚህ company ዎች ማየት አቁሙና ምግባችሁን አስተካክሉ። እነዚህ መድኃኒቶች የእናንተ መፍትሄ ሊሆኑ አይችሉም።
አላውቅም ነበረ እስካሁን ስቄ ተላምጄ ሰው መቅረብ እየው አንተ ዛሬ አስተማርከኝ።
እኔ በወንድ አልመታም ነበር። በእውነት እኛ እንደዚህ ሊጎሬ ብናገኝ አሳያችሁ ነበር። አረ እንደዚህ አልመታም። እኔ እንደማ እንደዚህ ይመታል ኳስ በኋላ ወቅሰዋለሁ።
በአምላክ ሸፍኖናል።
ሚስቴን አጣው። እንኳን ደስ አላችሁ። ሚስቴን አገባታለሁ፣ ብዙ future ያየሁባት፣ እወልዳለሁ ያልኳት ሚስቴን አጣው በእናንተ ምክንያት። እንኳን ደስ አላችሁ። በስተመጨረሻ ስፈራው የነበረው ይሄም ሆነ። እንግዲህ በምትሳደቡት በምትናገሩት ንግግር የገዛ ሚስቴ አፍራ ከኔ ጥላ ጠፋች፣ ሸሸች፣ ሆነ በቃ ሄደች። እኔን እንኳን ስነ ልቦናዬን እንኳን አልነካችሁኝም። በክርስቶስ የጠነከረ ስነ ልቦና አለኝ። ማንነቴን አልነካችሁኝም። በክርስቶስ የጠነከረ ማንነት አለኝ። ኢኮኖሚ አልተነካም። በክርስቶስ የጠነከረ ኢኮኖሚ አለኝ። ሚስቴ አገባታለሁ አልኳት። በዚህ ምክንያት ሄደች። ምንድን ነው መፍትሄው? እንግዲህ ስልክም አላነሳ ብላኛለች። ይሄ ቪዲዮ ከደረሰሽ ካየሽው ውዴ እንደማትመለሽ አውቃለሁ። ከፈትናቸው አካውንቶች አሉ፣ እዛ የከፈትኩልሽ አንዳንድ ነገሮች አሉ። እነሱን እንኳን መልሽ ሌላው ቢቀር ከዚህ በኋላ ለሚፈጠር ነገር አይመለከተኝም። እንግዲህ ወንድ ልጅ ነኝ። ሌላ እድሎች ካገኘው ምንም ማድረግ አልችልም። ይብላኝ ለእናንተ ሆነ በቃ ተፈ
ሰዎችን እንዳስቀመጥክ አታገኛቸውም። በህይወትም በምንም ሊክዱህም ይችላሉ። ሳይሞቱ ጀርባ ሊሰጡህ ይችላሉ። ከሰዎች ብዙ መጠበቅ የለብህም። አየህ፣ በህይወት ስትኖር ሰዎች አኗኗሪዎችህ ናቸው። ያንተ ኑሮ ዓላማ፣ ከፈጣሪ ጋር ያለህ ግንኙነት ነው ያንተ ኑሮ። ሁላችንም እኔ ስሞት እኮ ከኔ ጋር አብሮኝ የሚቀበር የለም። የፈለገ ቢወደኝ ገብቷል። ምንም ይዤም አልሄድም። ራቁቴን እንደመጣው ራቁቴን ነው የምሄደው። እዚህ አንተ መጣበቅ ያለብህ ከፈጣሪና ከዓላማህ ጋር ነው።
ዝላሎ ዝላሎ ኢለየ ህይወት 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 መዘናይ ረኺበ ዘይሎሙ ምሸት ሕቑፍ ከብለ።
እኔ የምልሽ ወደ relationship ከገባን በኋላ ማለት ነው እንዳንደባበር እንዳላስደብርሽ የምትነግሪኝ ነገር ካለ አሁን ብትነግሪኝ ብዬ ነው።
ወይ። እሺ፣ ደስ ይለኛል። እኔ ራሱ እነግርሃለሁ ብዬ አስቤ ነበረ።
Tell me, tell me.
ከትዳር በፊት ምንም አይነት sexual ነገር አላደርግም።
ኧረ እባክሽ።
Yeah፣ እንድናደርግ አልፈልግም።
Wow፣ ደስ ይላል።
Yeah።
በጣም ደስ ይላል።
አንተስ ግን babe?
እኔ?
Yeah።
እኔ ደግሞ ጭራሽ sexual ነገር ማድረግ አልወድም፣ አልፈልግም። በቃ አይመቸኝም እንደዚህ አይነት ነገር ታውቂያለሽ።
ማለት እየቀለድክ ነው?
ቀልዱንማ የጀመርሽው አንቺ ነሽ።
አንቲገን፣ ባቢሎን በሳሎን፣ ክሊዮፓትራ፣ የቼዝ ዓለም፣ ጓደኛሞቹ፣ ትንታግ፣ ፍርሃት፣ የጨለማው ስልጣን፣ የመጨረሻው ሰርግ። በዚህም መሰረት የታላቁ የኢትዮጵያ ብሔራዊ ቲያትር ቀለም በተስፋ ኪነጥበብ ኢንተርፕራይዝ ልዩ ተሸላሚ ማን ነው?
ንግስቲቷ አለች እንደ ሁልጊዜ የኔ ሰላም። እነኚህ ሁሉ ስራዎች አይሰሩም። ቲያትርን ምን ያህል ከባድ እንደሆነ ባለሙያው ያውቃል። ይሄ አንቺ ነው። እወድሻለሁ።